ባለትዳሮቹን ያነጣጠለው የቲክቶክ gift ጣጣ።
ሰሞኑን ሁለት ባለትዳሮች በቲክቶክ የተነሳ ትዳራቸው ችግር ውስጥ እንደገባ እየተነገረ ይገኛል። ጉዳዩስ ምንድን ነው? በምንስ ተነሳ? የሚለውን ሙሉ ማብራሪያ እነ ሰይፉ ታዲያስ አዲስ ላይ ያወሩት ነገር አለ ማለት ነው። አብረን እንየው።
ባለትዳሮቹን ያነጣጠለው የቲክቶክ gift ጣጣ።
ስቃለሁ። ንገረኝ ወሬው።
ሳያስፈቅድ ሰጠ።
ሰጥቶ ነው።
ሰጠ።
ይቅረብ አይደለ?
ለሆነች ሴት ስታቀርብ ሰጠ ወይስ እንዴት ነው?
እሺ፣ ምንድን ነው፣ ለሽምግልና ከተገኙት ሰዎች መሀል እንግዲህ ለእኛ የተላከ ወሬ ነው። ሁለቱንም ደውዬ ለማግኘት ለማውራት ፈለግኩኝ፣ ግን በመሀላቸው ልጅ አለ። ስለዚህ ቦታው ዳላስ ነው፣ ቴክሳስ።
አበሾች ናቸው።
አበሾች ናቸው። እንግዲህ ባል እና ሚስት የጋራ account አላቸው። ሚስት ቤት ውስጥ ነው የምትውለው፣ ባል ግን ውጭ እየሰራ የሚመጣ ነው። ስለዚህ በመሀል ምን ተፈጠረ? እንግዲህ በኢሜይል የተለያዩ ገንዘቦች እንደሚወጡ ቢላክም ያን ኢሜይል ደግሞ የማየት አጋጣሚ አልነበረውም። ግን Confirm ይሆናል።
ባልየው ነው።
አዎ። እና በኋላ ላይ እንግዲህ ከጊዜ በኋላ እንደተባለው ከ7 ወር በኋላ ወደ ባንክ የሚሄድበት አጋጣሚ ነበር እና Capital One ይባላል ባንኩ። እና እዛ በሄደበት አጋጣሚ 50 ሺህ ዶላር እንደወጣ የሚገልጽ
50 ሺህ ዶላር፣ damn።
ይነግሩታል ማለት ነው።
ከጋራ account ኣቸው።
አዎ።
ከጋራ account ላይ ነው 50 ሺህ ዶላር የጠፋው።
Application ይላል እና ምንድን ነው፣ ምንም በዚህ ጉዳይ ላይ የማውቀው ነገር የለም ብሎ ወደ ባንኩ እንግዲህ አመራር ስራ አስኪያጁ ምናምን ትያለሽ እና ገብቶ ሲያናግር ቲክቶክ ነው። በፍጹም እኔ በማ ግድ የለም አጠረ ምክንያቱም
ባል አገር ሰላም ነው ብሎ አስባችሁታል? ባንክ ሲሄድ 50 ሺህ ዶላር ከጋራ account ኡ ማለት ከሱና ከባለቤቱ ጋራ account ውስጥ 50 ሺህ ዶላር ጎሏል ማለት ነው።
Confirmation ደርሶናል ይላል እና ከዛ በሂደት ቆይ እስኪ ይህን ጉዳይ ለማወቅ ብሎ ወደ ባለቤቱ
ቤት አለኝ ብሎ።
አዎ፣ በተለያዩ አጋጣሚዎች አዎ፣ ሰጥቻለሁ።
Gift ኡን እየገዛች
ጭራሽ አመነች። Gift ኡን በተለያየ አጋጣሚ እየገዛው ሰጥቻለሁ። What?
ይህ ቤት ቁጭ ብለው እስከዚህ ሽማግሌ አልነበረውም ጉዳዩ ቁጭ፣ ምክንያቱም እኔ ቤት ነው የምውለው፣ መዝናኛ ቲክቶክ ነው፣ አንተ ጥለኸኝ ነው የምትሄደው። ስለዚህ
የተመታ ምክንያት ሚስትክ ወይንም ባልሽ ስራ የለኝም በሚል ምክንያት እንግዲህ ከጋራ account ኣችሁ ላይ 50 ሺህ ዶላርን ያክል አጉሎ ቢጠብቃችሁ ምንድን ነው የምትሉት? እስቲ comment ላይ አሳውቁኝ።
በዛ አጋጣሚ ይህንን ስጦታ ሰጥቻለሁ። ከዛ በኋላ እንግዲህ ጉዳዩን ሲያስብ አዎ በማለት በኋላ ላይ ነው እንግዲህ።
ደብሯት ነው ብሎ
ኦ፣ ስለዚህ በቃ ቤት ነው የምውለው ብላ ምናምን ስላጠፋችሁ አልደበረውም ማለት ነው። ስለዚህ የጸቡ ምክንያት ገና ሌላ ነው ማለት ነው። Okay።
እስከዚህ ድረስ ተስማምተዋል።
ተስማምተዋል።
በቃ እሺ ሰተሽ ከሆነ ካሁን በኋላ አታርጊ ተባብሏል።
በኋላ ላይ ነው እንግዲህ የተሰጠው ይሄ ገንዘብ ለአንድ ሰው ነው።
መጣ።
ኦ ዎ።
ስንት ጊዜ ይመጣል መጣ፣ አሁን እየመጣ ነው።
ለአንድ ሰው ነው የተሰጠው።
አዎ፣ አማላይ የሆነ እንግዲህ ያው እዛ ቦታ ላይ እንግዲህ ያው ስትመጣ መጣች የሚባል አይነት ሰው ጋር ገፍታሪዋ ትባላለች ማለት ነው።
ገባች ገባች።
Okay፣ gifter ናት እና ደግሞ የሰጠችው ሰው I think ወንድ ነው፣ ወንድ TikToker ነው ማለት ነው።
እና ያ ሰው ደግሞ በጣም
Gifter ስማቸው
ይገፈትራሉ።
Top gifter ምናምን ይባላል።
ከዚያን ሰውዬ ያን ቪዲዮ ሲታይ ከጓደኞቹ ጋር ሆኖ እንግዲህ መማል ለአንድ ሰው ነው። ደግሞ እኔ እንግዲህ አላቅም አንበሳ ምንድን
Wow፣ ጭራሽ አንበሳ ነው እ? ለዛ ነው 50 ሺህ የተፋጠነው። አንበሳ በአሁን ሰዓት ባለው ዋጋ ስንት ነው? እንየው እንዴ፣ እስኪ እንየው፣ እስኪ እንየው፣ እስኪ እንየው። አንበሳ በአሁኑ ሰዓት how much is? እያያችሁ ነው እዚህ ጋር ይሄ የሚላችሁን አንድ የቲክቶክ አንበሳ Gift 398.95 US ዶላር ነው። So ለአንድ አንበሳ እንግዲህ ይሄን እያወጡ ነው ማለት ነው ለአንድ TikToker gift የሚሰጡት። Okay፣ አይ ጥሩ ነው።
ወደ $500 መሰለኝ።
ጭራሽ $500! እኔ እንደውም 300 ምናምን ብዬ በጣም አውርጄው ነበር። $500ማ ከሆነ በጣም ከባድ ነው።
የምትወርደው አንበሳ ነው።
አንበሳው ነው የሚወርደው።
አንበሳው ነው የሚሳቀው የሚሰጠው። ልጁ ደግሞ በጣም እንትን ነው፣ ለአንድ ወንድ ነው።
ወንድ ነው።
ፍቅርም ይመስላል መማለል ነው።
በላው በላው። ሰይፉ ደግሞ ጣል ታደርግበታለች።
እና ይሄ የ50 ሺህ ዶላር ወጪ የተደረገው ለአንድ ሰው ብቻ ነው። ለአንድ
ለአንድ ግለሰብ።
ይሄ ከባድ ነው። ግን የቲክቶከሩን ስም አልነግሩንም።
የፈጠረው
እስቲ ገምቱ፣ ቲክቶከሩ ማን ይመስላችኋል?
ለአንድ ሰው ነው ማለት ነው። እና ያኔ ነው ጥሩ የተጀመረውና ወደ ሽምግልና የተገባው።
ወደው እኮ አይደል አፈር ዱቄት የሚልሱት እኮ ቲክቶክ ላይ ያሉ።
50,000 ዶላር።
አፈር ዱቄት ነው የሚቀቡት። እንደዚህ አይነት gifter ሲወርድ እኮ ነው አንበሳ እኮ።
እስካሁኑ
ወዶ አይደለም፣ እውነት ነው።
እስካሁን ድረስ
መተዳደሪያ ያልሆነ ነገር ላይ ማድረግ ነው እንጂ 50,000 ዶላር።
ስለዚህ እስካሁን ድረስ ምን ሆነ መሰለሽ፣ እስከዚህ ድረስ ሄጃለሁ። ከዚህ በኋላ ተባለ በሽምግልና በቃ አልፈልግም።
ሊጣሉ ነው ታዲያ።
ስለዚህ ተለያዩና
ኦ ጭራሽ መለየት ደረጃም፣ damn፣ ይሄ ቲክቶክ ከባድ ነው።
ወሬው ሲደመደም እኮ ባለትዳሮቹን የነጣጠለው የቲክቶክ gift ጣጣ ነው።
ሲጀመር እርስ በራሳቸው entertain መደራረግ መልመድ አለባቸው። That's why እኮ እሱ ስለሌለ ነው፣ ይሄ communication የሚባለው ነገር ስለሌለ ይመስለኛል ይሄ ሁላ ነገር ውስጥ የተገባው።
ባለን ወሬ።
አንተ shopping ላይ ብትሄድ እሷ እንዴት ዘንጣ ነበረ።
አሁን አይደለም መሰልሽ፣ አሁን ወንድማችንም አካሄዱ ላይ ነው ያነሳው ጥያቄ፣ አሰጣጧ አንድ ሰው ላይ እንደዚህ ያህል invest በትነው ቢሆን ለባለ ዱቄቶቹም ለምንም በትነው gifter gifter ስለተባለች ቢሆን በቃ ይሄ ሞራል ይቅርብሽ ይቅርብ እያለው ይላል። አሁን ግን እንትን አለ።
የሚተራረማሉ።
ሌላ በግል
ጾታ ተኮር የሆነ ነገር ስለሆነ
መስጠት አይነት መሰለ።
ስለዚህ እንግዲህ 50 ሺህ
እስካሁን 50 ሺው ላይ ነኝ። የስራ ዘርፍ ነው የምቀይረው።
አይ አትሆኝም።
TikToker ነው።
በነገራችን ላይ በመላው ዓለም ስለሚደመጥ በተለይ የጋራ account ካለ ያለ የጋራ ፈቃድ የሚወሰኑ ውሳኔዎች ምን ያህል ትዳርን እስከ መበተን እንደሚደርሱ።
እንደውም ትዳር ላይ ይሄ በጣም ሄዶ ቤተሰብ እስከ መበተን ደረሰ እንጂ አንድ ወዳጅ አለኝ፣ ጀርመን ሀገር ይኖር የነበረ፣ አብረን ግቢ እንማር የነበረ ነው። እና ቲክቶክ የመጣ ጊዜ እንትን gifter ምናምን ይባላል። የምርም እንትን ይደረጋል በደንብ ሞቅ ተደርጎ ገባ እከሌ ገብቷል ምናምን ምናምን።
እነ ሰይፉ ገና አሁን ነው መሰለኝ በቃ ቲክቶክ ላይ ገንዘብ እንደሚሰራ በደንብ እየገባቸው የመጣው።
እና ጓደኛሞች ናቸው። አሁን live ሲገባ እኔ ሰመረና ሰይፉ እንገባለን። የሆነ gifter ሲገባ ኦ እከሌ ገባ ምናምን ብዬ ነው ያሞቃለሁ። ሰመረ ያሞቃል፣ ደስ ይለዋል ያ gifter ኡ ሰውዬ ማለት ነው። እና ይሰጣል። እና የሆነ ጊዜ ባነንኩኝ አለ። ሌት ተቀን እኔ ፈጋለሁ አለ። ጠዋት ሌሊት ወጥቼ ሌሊት ነው የምገባው። ሌሊት ገብቼ እንቅልፌን ከምተኛ እዛ ላይ ገብቼ ገባ ገባ ነው የምባለው አለ። ላቤን ጠብ ያረኩበትን ገንዘብ በአንድ gift በሁለት gift እሰጣለሁ። እና የሆነ ሰዓት ስባለ 3 ቀን 4 ቀን ያልተኛሁትን እነሱ በአንድ ሰዓት ላይ ገብተው ምንም ስላደረጉ አይደለም፣ ገባ ገባ ስለተው። አንዳንዴ እኮ ጥሩ cause ላለው ነገር ታደርጋለህ አይደል?
ድሮ የተሸወድነው ነገር በዲጂታል መንገድ መምጣቱ እኮ ይገርመኛል።
የትኛው?
ድሮ ግሮሰሪ ጋባዥ።
ግሮሰሪ ጋባዥ ኦ።
ወንበር ስጠው ወደ ሁሉንም ሂሳብ ዘግቶ ይወጣል።
አዎ ማን?
እሱ በዲጂታል እሱ በዲጂታል ይምጣ።
የእሱ ሂሳብ።
ሰው ስንት አድጎ ስንት ደረጃ በደረሰበት ዓለም ላይ።
እንዴት የራሱ አሪፍ ነገር አይደል እንዴ?
አይ እንደኔ ግን ያው በቃ ቲክቶክ የራሱ የሆነ ጥቅም አለው። አጠቃቀሙንም ላላወቀ ሰው ደግሞ የራሱ የሆነ ጉዳት አለው ነው የምለው። ሰሞኑን እንግዲህ ሲያነጋግር የነበረው የባለትዳሮቹ ጉዳይ ይሄን ይመስላል ማለት ነው። I hope እነ ሰይፉ በቂ ማብራሪያ ሰጥተዋቸዋል ብዬ አስባለሁ። እናንተም እንግዲህ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። Comment section ኑ ክፍት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።